የሰኞ ድርሳነ ጽዮን ማርያም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአካ በቤቃ በክስብኤል ስም እንጀምራለን። ይኸውም በጽርሐ አርያም የተጻፈ ህቡዕ ምስጢር ነው። አኳኋኑ በሰውና በመላእክት ሕሊና ተመርምሮ የማይታወቅ፣ በመናፍቃን መዶሻ የማይወቀር፣ በጠብ ጊዜ የማሸነፍ የተዘረጋ መጋረጃውና ዙፋኑ የእሳት የሚሆን፣ ዙሪያው በመብረቅ የተከበበ፣ ፈረሶቹ አራት የሆኑ፣ ምስጋናው በትጉሃን መላእክት አፍ የተመላ ብዙ የሚሆን፣ ዓለማት ሳይፈጠሩ ሰማይም ሳይከናወን ያለ፣ ለይኩን ብሎ መላእክትን በአፉ እስትንፋስ የፈጠረ፣ በአርአያውና በአምሳያው ከአራቱ ባህርያት አዳምን የፈጠረ፣ ጽኑ የሆነ ቀኝ እጅ ሰውን በመፍጠር ጊዜ ዓለማትንና አዝማናትን እስከ መጨረሻው ያከናወነ፣ በነገር የማያልቅ የእርሱ ጥበብ ብዙ የሚሆን፣ አንድ አምላክ አንድ ጌታ ለሆነ ሁሉ ከአንድ ከእርሱ ምንጭነት ለተገኘ፣ በእውነት ያለ ሐሰት ድዳ ለንባደ በሆነ ልሳንና በፍጥረት ሁሉ አፍ ምስጋና ይገባዋል። ዛሬም ዘወትርም ለዘላለሙ ይደረግልን በእውነት ያለ ሐሰት። ብርሃን ያለባት የወርቅ መቅረዝ የታመነች የሕግ ታቦት ንጽሕት ብርህት የምትሆን ሰማያዊት ጽዮን እመቤታችን በዓሏን ለማክበር እየጮኽሁ እያደነቅሁ አመሰግናለሁ። ምድራውያን ጻድቃን ሰማያውያን መላእክት የሚያመሰግኗት ከእግዚአብሔር ብቻ በቀር በክብር በገናንነት በደም ግባትና በማማር የሚተካከላት እንደ እርሷ የሌለ እግረ ሕሊናዬ በአደባባይ በተመላለሰ ጊዜ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ እያልኩ አነባለሁ ተረጉማለሁ በማለት ደስ አለኝ። ዳግመኛም ጽዮን ከጥንት ነበረች፣ ነቢይ በአርያም የምስጋናውን ማደሪያ ለዘላለም ሰራ እንዳለ በኢየሩሳሌም ምድር እመቤታችን ከዓለም በፊት በሕሊና አምላክ ነበረች። ይህችውም የቅዱሳን ማደሪያ የምትሆን ሰማያዊት ጽዮን ናት፣ ከወገኖቿ ጋር ለዘላለም ነግሳ የምትኖር። የእግዚአብሔር ማደሪያ ደብረ ጽዮን በመስህ በኩል ባሉ የፀሐይ መውጫ አለች። ብዕሏን የተካፈሉ ጻድቃን ሰማዕታት መምጣቷን ተስፋ የሚያደርጉ ከመሆኑ አስቀድሞ ሳይሆን ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጦ ፈጠራት። መርጫት ወድጃታለሁና ከእርሷ አድራለሁ አለ። ጌታችን እግዚአብሔር አውቆ መጀመሪያ ጽዮንን እንደፈጠራት በእውነት መረጣት። ኖራ ከሚያወጡበት ከጽኑ ባርነት ሕዝቡን ነፃ ባወጣቸው ጊዜ ባሪያውና ነቢዩ የሚሆን ሙሴን ወደ ደብረ ሲና በወጣ ጊዜ ከዚሁ ቁም አለው። ወደ ተራራው ራስ ያለ አንተ የወጣ የለም፣ የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ይህንና ይህን የሚመስለውን ተናግሮ በፈጸመ ጊዜ ትእዛዛት የጻፉበትን ጽላት በእጁ ሰጠው። በግራና በቀኝ ሁለት ጎኖቹ የተጻፉ 10ሩ ቃላት ያሉበት ጽሕፈታቸውም በእግዚአብሔር እጅ የተጻፉ ናቸው። በሰሌዳውም የእግዚአብሔር ስም የተጻፈበት ነው። ትርጓሜውም ወልደ እግዚአብሔር ማለት ነው። እግዚአብሔርም ለሙሴ ኪዳን ያለባትን ጽላት ሰጠው። በዚህም ነገር ከእስራኤል ሁሉ ጋር ቃል ኪዳኔን አጸናለሁ አለው። ይህን ለሙሴ በነገረው ጊዜ ቃል ኪዳን ያላት የሕግ ታቦት በምትሆን በማርያም ማኅፀን ጌታችን ሰው እንደሚሆን አውቆ እስራኤላውያን የተባሉ ምዕመናንም ይድንባት ዘንድ ሙሴ በእግዚአብሔር ፊት ቆሞ ሳለ በመለኮት ጣቶች በእሳት ቀለም የተጻፉ ቃሎች ያሉበትን ጽላት በእጁ ተቀበለ። ጽሕፈቱም እንዲህ ያለ ነው። በሄኖክ ፊደላትና በዕብራይስጥ ቋንቋ አእምሮ የተጻፈ ቃሉና ነገሩ ፊደሉ እንዲህ ነው። አንድ ቃል ከሚወድቅ ሰማይና ምድር ቢያልፉ የሚቀለው አቀራረጹ አሰራረዙ አንዲት የምትሆን አራቱ ቃላት። ዳግመኛም እግዚአብሔር ለሙሴ አለው፣ ከነገደ ዳን የሚወለድ የናስማክ ልጅ ኤልያብና የሆር ልጅ የሚሆን የዞፊ ልጅ ባስልኤልን ጥበብን መላኋቸው፣ ፍጹም አእምሮን መንፈስ ቅዱስ የሚወደውን ጥበብ ሰጠኋቸው። ደብተራ ስራዋን ሁሉ ይሰሩ ዘንድ አቀራረጹ አንድ የሚሆን የጽላቷንም ስራ በደብተራ ኦሪት ውስጥ የሚኖር መብራት ያላት መቅረዝ። ሙሴም ታዞ ያንን ጽላት ይዞ ከደብረ ሲና ወረደ። ወደ ሕዝቡም ተመልሶ የእግዚአብሔርን ትእዛዝ ነገራቸው። እነዚህን ሁለቱም ብልሆች የደብተራ ኦሪትን ስርዓት ያደርጉ ዘንድ አዘዛቸው። በሰው ልቦና ታስቦ በማይገኝ ስራ ሰሯት። የአስሩ አደባባይ ደረጃ እያንዳንዱ ከላይ ወደ ታች 28 ክንድ የሚሆን ስፋቱ 4 ክንድ የሚሆን መጋረጃ አደረጉ። የደብተራ ኦሪቱን መጋረጃ ከእንቁ ወገንና ከፍታ ቅን ግምጃ አደረጉ። ስዕለ ኪሩብ ያለባት አዕማድ አቆሙ። የእግዚአብሔር የምስጋናው ማደሪያ ታቦት በላይዋ የምትቀመጥበት መንበር ሰሩ። በመንበሩ ዳርቻ በሁለቱ ኪሩቤል አምሳል ቀርጸው አቆሙ። አንዱም ኪሩብ ከመንበሩ እግር ስር ነው። ጽላትንም በክንፋቸው ይጋርዳሉ። ከወርቅ አይነት የተቀረጸ ሽልማት 7 ነው። ለደብተራ ኦሪት ስራ ያመጡት ወርቅ ንጹሕ ነው። ቁጥሩ በእውነተኛ አዋቂ ሚዛን 730 ሚዛንና 29 መካሌ ሆነ። አንዱ መክሊት 1725 ነው። ብሩም 1725 ሚዛንና 100 መካሌ ነው። በወርቅና ብር የተሰራ አዕማድ አቁመው ደብተራ ኦሪትን ለብጠው ሸለሟት። የደብተራ ኦሪት ስራ እንዲህ አምሮ ተፈጸመ። ስራዋን በእያንዳንዱ እናገር ዘንድ ትርጓሜዋ አቃተኝ። ቅዱስ ጳውሎስ በወገን በወገኑ ለመናገር አይቻልም እንዳለ ከዚህ በኋላ እግዚአብሔር ሙሴን ተናገረው። በመጀመሪያው ሰርቀ ወርኅ ደብተራ ኦሪትን ትከላት አለው። ታቦቴንም ኪሩቤል የሚጋርዷት መንበር ካለችበት ውስጥ አኑራት አለ። አስርቱ ቃላት የተጻፉባት የሕግ ጽላትም በመንበር ውስጥ አኑራት፣ ለምስጋናዬም በዚህ ይታወቃለሁ። ጌታ እንዳዘዘው አድርጎ ከደብተራ ኦሪት ውስጥ አኖራት። ጽላቱንም ከመንበር ውስጥ ከወርቅ ኅብር በተሰራ መጋረጃ ጋረዳት። እግዚአብሔር እንዳዘዘው ደብተራ ኦሪትም የእግዚአብሔርን ምስጋና ተመላች። ለሁሉ ቀን የብርሃን አምደ ደመና በላዩ አለ። በሌሊት በእስራኤል ሁሉ ፊት ይበራ ነበር። ከሰማያውያንና ከምድራውያን የሚመስላት የሌለ ንጽሕት ታቦት የተባለች እመቤታችን ማርያም ናት። ጽላትም የተባለ በማኅፀኗ አድሮ ሰው የሆነ ቃለ እግዚአብሔር ወልድ ነው። ሙሴ በሞት እስኪያልፍ ድረስ በማይነገር በማይመረመር ምስጋና እየተመሰገነች የሕግ ታቦተ ጽዮን እንደዚህ ኖረች። ከዚህ በኋላ እስራኤል ከግብፅ ወጥተው ኢያሪኮን በተሻገሩ ጊዜ ሌዋውያን ካህናት ታቦተ ጽዮን ተሸክመው ከዮርዳኖስ ውስጥ ገብተው በባሕር መካከል ቆሙ። ባሕርም እስራኤል በመላ እስኪሻገሩ ድረስ እንደ ግድግዳ ቆመ እንጂ መውረድ አልቻለም። ውሃውም እስከ ላይ መልቶ ነበር። ካህናትም ታቦተ ጽዮንን ተሸክመው እንደተሸለሙ በደረቅ ምድር ቆሙ። ከዚያ በኋላ የካህናት እግራቸው ከቆሙበት በ12ቱ ነገደ እስራኤል ቁጥር 12 ድንጋዮች ያዙ። ሕዝቡ ከተሻገሩ በኋላ ታቦተ ጽዮንን የተሸከሙት ካህናት ወጡ። ዮርዳኖስም እንደ ቀድሞው እስከ አፋፉ ድረስ ሙሉ ሆነ። ይህን ያደረገችም ሰማያዊት ጽዮን ናት። ይኸውም ቀዳማዊ ወርህ በተባለው በሰብራሊዮስ ወር መጋቢት 10 ቀን ነው። የእስራኤል ልጆች ሁሉ ታላቅ ምስጋና አመሰገኑ። እመቤታችን ጽዮንን አመሰገኗት። በታላቅ ድንፋታ ከሁሉ ከእስራኤል ሕዝብና ከካህናት ጋር የእግዚአብሔር ሕጉ ታቦት ኢያሪኮን ዞረች። ያን ጊዜም ቅጽሯ ተናደ፣ አገሪቱንም በእሳት አቃጠሏት። ለቤተ እግዚአብሔር ከሚሆን ከወርቅና ከብር ዕቃ በቀር በውስጧ የቀረ የለም። የኢያሪኮን ሰዎችና እንስሳቸውን እስክታጠፋቸው ድረስ ታላላቅ ኃይሎች አደረገች። በጋዛም ሰዎች ላይ እመቤታችን ጽዮን ማርያም ኃይልን አደረገች። 1,000,000 ከ2,000 የሚሆኑ ሰዎች ሴቶችና ወንዶች ሁሉን አስገድላ አሳመነች። እኒህ ሁላቸው የጋይ ሰዎች ናቸው። አገራቸውን በእሳት አቃጠለች፣ አመድም አደረገች። እስከ ዛሬ ድረስ ከእነርሱ ውስጥ የሚኖር ሰው እንዳይገኝ አደረገቻቸው። የጋይን ንጉሥ በዝግባ እንጨት ላይ እንዲሰቀል አደረገች። የእግዚአብሔር ኃይል ከእርሷ ጋር ይሄዳልና መላእክትም መንገዷን ይጠርጋሉ። ክፉዎችና ብዙዎች ነገስታት እያጠፋች ብዙ ዘመኖችን እንደዚሁ ኖረች። የፈጣሪዋ ስም የማይጠራባቸውን አገሮችንም ታጠፋቸዋለች። አሁንም ወንድሞቼ አባቶቼ ሆይ ለበዓሏ ምስጋና አቅርባችሁ ጽዮንን ክበቧት። እርሷ ግን በምስጋና ያጌጠች ናት። መላእክትና ከቅዱሳን ሁሉ በመንግሥተ ሰማያት ከፍ ብላ ትገኛለች። የፈጣሪያችን የአማኑኤል ሀገር የምትሆን እናታችን ጽዮን ናት። የሮብዓምን አባት የሰሎሞን የወርቅ ዙፋን የምትመስል የሊባኖስ ሙሽራ ከባርነት ነፃ በሚያወጣት ስልጣን በነገሰ ጊዜ 12 የወርቅ አንበሶች የተቀረጹባት ከብርሃን አባት ከእግዚአብሔር ዘንድ የተሰጣት ክብር ጸጋ ምን ያህላል! በባሕሪ በመንግስት አንድ የሚሆን በእግዚአብሔር አብ ሕሊና በወልድ ዋሕድ ፈቃድ በመንፈስ ቅዱስ ጰራቅሊጦስ ሀብት ዓለማት ሳይፈጠሩ የነበረች የሕጋችን ታቦት እመቤታችን ጽዮን ናት። ለእርሱ ማደሪያ ትሆነው ዘንድ ለዘላለም ማደሪያ እንድትሆነው ከእርሷ ለማደር መርጫታለሁና ብሎ እግዚአብሔር ተናገረ። ጽዮንን ለመምረጡ መጽሐፍ እንዳለ በእውነት ጽዮንን መረጣት፣ ወደዳት፣ ማደሪያውንም በአርያም ሰራ። ዘወትርም ከመላእክቶቹ ጋር ይጎበኛታል። በመዓልትም በሌሊትም በሮቿ አይዘጉም። በውስጧ የሚኖሩትም አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ያለ ደስታና ያለ ተድላ በቀር በውስጧ ሐዘን የለም። ብርድና ዋዕይ፣ ቀንና ሌሊት፣ ፀሐይና ጨረቃ በውስጧ የሚያበራ የለም። ከሰማይ በታች በውስጧ ምንም ምን አትሻም። በግ በተባለ በጌታ ደም ልብሳቸውን ካነጹ በገድላቸው ጽናት ከተወዳጁት ከቅዱሳን በቀር እለዚህም የሰኔል ዝንጣፊ የያዙ ናቸው። የእግዚአብሔር ባሪያ ሙሴ እንዳመሰገነው ያለ ምስጋና በበጉ ማሕሌት በአደባባያ በመንገዷ ላይ ቆመው ከዓለማት ሁሉ ጽዮንን ላከበረ ዓለም ሳይፈጠር ያለ ዓለምን አሳልፎ ለሚኖር የምስጋና ማደሪያ ለሆነች ምስጋና ይገባል አሉ። ከሁሉ አብልጦ ላከበራት ለጽዮን ምስጋና ይገባል። ሁሉም ጽዮንን ይሳለማታል። ኪሩቤል፣ ሱራፌል፣ መኳንንትና መናብርት፣ ስልጣናትና ኃይላት፣ አጋዕዝትና መላእክት፣ ኃይላት መላእክት፣ ሊቃነ መላእክት ያመሰግኗት ዘንድ በተመሳቀሉ መድረኮች ይሰግዳሉ። እርሱ ጌታም ከኃይላት ጋር ይጎበኛታል። ለዘላለምም በማይጠፋ ብርሃነ መለኮቱ ያበራላታል። ከሽቶዎች ሁሉ ይልቅ ይበልጥ የሚሸት መዓዛና ብዙ ፍሬ ባለባት የአትክልት ቦታ የምትመሰልበት ጊዜ አለ። ተድላ ደስታ ባለበት ሀገር የምትመሰልበት ጊዜ አለ። የንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ ላሉት ከአስርቱ ቃላት ጋር በታቦትና በጽላት የምትመሰልበት ጊዜ አለ። ይህችውም ደጋጎቹ ቅዱሳን ሁሉ ሊያዩዋት የሚወዱ በውስጧም ቆመው በምስጋናዋ ምስጋና የሚያቀርቡ ከዚህ ዓለም ተለይቶ በሄደ ጊዜ የተቀበለችው ደጇን ይሳለም ዘንድ እናት የሆነችው ሰው ንዑድ ክቡር ነው። ዘላለም ሲያመሰግኑ በገነት በመንግሥተ ሰማያት የሚኖሩ ንዑዳን ክቡራን ናቸው እንዳለ ነቢይ የብርሃን እናታችን የጽዮን ከዋክብት በእውነት እግዚአብሔርን ያመሰግኑታል። ድንቅ ታምራት ያደረገች የጽዮን ዜና ቆይቶልን ወደ ነበረ ነገር እንመለስ። የእስራኤል ልጆች ከግብፅ ከወጡ ጀምሮ 400 ዓመት በሆነ ጊዜ 100 ዓመት በሆነ ጊዜ ኤሊ ባረጀም ጊዜ በሳሙኤል የትንቢቱ ዘመን ካህናቶቹ የሆኑት እሊህ ልጆቹ ክፉዎች ሆኑ። በእግዚአብሔርም ፊት ክፉ በመስራት ኖሩ። እግዚአብሔርም እስራኤልን ተቆጥቶ በኢሎፍላውያን እጅ አሳልፎ ሰጣቸው። በጦርነትም ጊዜ 4000 ወንዶች በበረሃ ሞቱ። የተረፉት እስራኤል ሸሽተው ወደ ሀገራቸው ተመለሱ። እግዚአብሔር ስለምን በኢሎፍላውያን እጅ ጣለን ብለው እርስ በርሳቸው ተነጋገሩ። ይህ የተደረገ ስለ ኤሊ ኃጢአት እንደሆነም አላወቁም ነበር። ልጆቹም ያለቁ ስለ ክፉ ስራቸው ነው። ኪሩቤል የተቀረጸባት የፈጣሪያችንን ታቦት ከእነርሱ ጋር ይዘዋት ወደ ሰልፍ ወጡ። የኤሊ ልጆች ሁለቱ ካህናት አፍኒንና ፊንሐስም ኢሎፍላውያንን ይዋጉ ዘንድ ሄዱ። ታቦተ ጽዮን ወደ እነርሱ በደረሰች ጊዜም ከሰፈር ያሉት ታወኩ። ኢሎፍላውያንም ውካታውን በሰሙ ጊዜ ያጠፉን ዘንድ እስራኤል ከአምላካቸው ጋር ወደ እኛ መጥተዋል፣ ወዮልን አሉ። በብዙ መቅሰፍት ግብፅን ካጠፏት ከእነዚህ ሰዎች ማን ያድነናል? ወዮልን፣ ወዮታ አለብን አሉ። የእግዚአብሔር ኃይል ግን ከኢሎፍላውያን ጋር ሆነ። በታቦተ ጽዮን ላይ ክፉ ስላደረጉና የፈጣሪያችንን መስዋዕት ስላረከሱ ካህናት በሆኑት በኤሊ ልጆች ኃጢአት እስራኤልን ይዋጓቸው ዘንድ። ከዚህ በኋላ እስራኤል ከኢሎፍላውያን ጋር ጦርነት አደረጉ። እስራኤላውያንም በኢሎፍላውያን እጅ ተገደሉ። በዚያች ቀን የሞቱት 30,000 ወንዶች ሆኑ። አፍኒንና ፊንሐስም ሞቱ። ታቦተ ጽዮንንም ኢሎፍላውያን ማርከው ወሰዷት። ከሞት የተረፈ አንድ ሰው ኤሊ ወዳለበት ሮጦ ገብቶ እስራኤል እንደተማረኩ ልጆቹም እንደሞቱ ታቦተ ጽዮንንም ኢሎፍላውያን እንደወሰዷት ነገረው። ካህኑ ኤሊም ታቦተ ጽዮን እንደተማረከችና የሆነውን ነገር ሰምቶ ከተቀመጠበት ወንበር ወደ ኋላ ወድቆ ሞተ። የአምላካችን ቁጣ በላዩ ወድቆበታልና። ከዚህ በኋላ አምላካችን ዳጎን ከሁሉ ይበልጣል እያሉ ጽዮንን ከዳጎን ቤት አስገብተው ዳጎንን በበላዩ ደርበው አስቀመጧት። ከወንድሞቼ ሁሉ ይልቅ ልቤ ትሑት፣ አንደበቴ ድዳ፣ ኃይሌ ልምሾ የሆንኩ እንግዲህ ስሙ ልንገራችሁ። በእስራኤልና በኢሎፍሊ ላይ ጽዮን ያደረገችውን ብዙ ኃይልና ብዙ ታምር ድንቅ ነገር ካህናት የእግዚአብሔርን ሕግ ባፈረሱ ጊዜ እስራኤልን በጦርነት አሳለቀቻቸው። ዳግመኛም ከዳጎን ቤት ባስገቧት ጊዜና የአዛጦን ሰዎች ወደዚያ በሄዱ ጊዜ ዳጎንን ታቦተ ጽዮን ፊት ወድቆ አገኙት። ፈጥነው አንስተው ከበው በክብር አቆሙት። እግዚአብሔርም ስለ ጽዮን በላያቸው ተቆጣ። በዙሪያቸው ያሉትንም የአዛጦንን ሰዎችና አውራጃዋን በታላቅ መቅሰፍት ቀሰፋቸው። ከዚህ በኋላ ወደ ቤተ ዳጎን ማለዳ በሄዱ ጊዜ በንግስታችን በጽዮን ከእግሯ በታች በፊቱ ወድቆ አገኙት። ራሱም ተቆርጦ ሁለት እጁና መሀል እጁ ተቆራርጠው ከመድረክ ወድቀው ወድቀው አገኙት። ስለዚህ ድንቅ ነገር የሆነ ተአምር በዳጎን ሹማምንቶች ካህናት ላይ ብዙ ሁከትና ለቅሶ ሆነ። ስለተደረገውም ድንቅ ተአምር ለዳጎን ካህናት ብዙ ሁከትና ሽብር ሆነ። እንዳስለመዱት መስዋዕት ሊሰዉ አልገቡም። መጨነቅና ጩኸት ሆነ። በአዛጦን ሰዎች ላይ የእግዚአብሔር ስልጣኑ ጸናች። በመርከብ ተጭኖ ሀገራቸውን የሚያጠፋ የአይጥ መንጋ ታዘዘ። በዚያች ሀገር ውስጥ ታላቅ መቅሰፍት ታዘዘ። እንዲህ እያሉ ጮኹ፣ የእስራኤል አምላክ የእግዚአብሔር የሕጉ ታቦት በእኛ ዘንድ አትቀመጥ፣ መቅሰፍቱ በእኛና በአምላካችን በዳጎን ላይ ጸንቷልና። ከዚህ በኋላ ልከው የኢሎፍሊን ሹማምንት በእነሱ ዘንድ ሰብስበው ጽዮንን እንደምን እናድርጋት አሏቸው። ብልሆች የሚሆኑ የቢታውያን ሰዎች የእግዚአብሔር ታቦት ከእኛ ትውጣ አሉ። ታቦተ ጽዮንን አውጧት። ታቦተ ጽዮንን ከሀገራቸው ካስወጧት በኋላ እጅግ ታላቅ ሁከት ሆነ። የዚያችን ሀገር ሰዎች ሴቶችና ወንዶችን ታላቅና ታናሹን ቀሰፏቸው። ቢታውያን ሰዎችም ከተቀሰፉት ሰዎች ዘንድ መልእክት አደረጉላት። የእስራኤል አምላክ ታቦትን አሰቀሉና ባገቧት ጊዜ በምን ስራ በምን ነገር ከእንስሶቻችን ሁሉና ከልጆቻችን ጋራ ከሚስቶቻችን ከወገኖቻችን ጋራ ታስገድሉን ዘንድ የእስራኤል አምላክ ታቦት ወደኛ ለምን አመጣችኋት አሉ። ከዚህ በኋላ ጽዮንን በሕዝቧ ላይ ትነግስ ዘንድ ወደ ሕዝቧ መልሷት፣ በመሪር ሞት እንዳትገድለን አሏቸው። በሀገር ታላቅ መቅሰፍት ሆኗልና። ታቦተ ጽዮን ወደ ሀገራቸው በገባች ጊዜ በጣም ከፍ ያለ መቅሰፍት ሆኗልና ደህነኞችም ሙቶችም ተጎዱ። የሀገሮች ጩኸት እስከ ሰማይ ወጣ። ወደ ዱር ወደ ገደል አወጧት። በዚያም ዱር ብቻዋን 6 ወር ተቀመጠች። የኋለኛይቱ መቅሰፍት ከፊተኛይቱ የምትከፋ ሆነች። የአምላካችን የእግዚአብሔር ታቦት ወደ በረሃ በተሰደደች ጊዜ እስራኤልን ስለማውጣት ምድረ ግብፅ ተስቦ ዛጎል ልብሱ ቀንዳማ ትል እንዳወጣች ምድራቸው ስለ ጽዮን አይጦች አፈራች። የዚያን ጊዜም የአስቀሎና ሰዎችና የኢሎፍሊ ሰዎች መድኃኒት ቀማሚዎችና ሟርተኞችን ስራ አድራጊዎችን ጠሯቸው። የእስራኤል አምላክ ታቦተ ጽዮንን ምን እናደርጋት አሏቸው። ስለ እርሷ የምናደርገውን እስኪ ምከሩን አስረዱን አሏቸው።
ወደ ሀገሯ ትሄድ ዘንድ በምን ሥራ እንስደዳት አሉ። መድኃኒተኞችም ስለ ዳጎን ቀንተው አስረዷቸው። ጽዮን ወደ ሕዝቧ ወደ ሀገሯ ትመለስ አሏቸው። ነገር ግን ወደ ሀገር መስደዳችን ከብዙ እጅ መንሻ ጋር ይሁን እንጂ ባዶዋን አይደለም። ሰዎችም ሟርተኞችን ምን እጅ መንሻ ምን ገንዘብ እናስከትልላት፣ እንደምን ያለ እናድርግ አሉ። እኛስ ለእጅ መንሻ የምንሰጣት አጣን ብለው ስለ ገንዘብ ምንም አናዝንም አሉ። ሐዘንስ ስለ እርሷ ከእርሷ ዘንድ ስለመጣብን ብዙ መከራ እናዝናለን አሉ። መሰሪያንም ስለያዛችኋትና ስለማረካችኋት የእጅ መንሻዋን መጎናጸፊያዋን ስጧት፣ ይቅር ትላችሁ ዘንድ ባዶዋን አትሸኟት አሏቸው። እጅ መንሻዋም እንደዚህ በአምስቱ በኢሎፍሊ መሳፍንት ቁጥር ይሁን፣ አይጦችን ልካ ምድራችሁን እንዳጠፋች። ለእርሷም ብዙ የወርቅ አይጦችን ስጧት። የእስራኤልን አምላክ አመስግኑት፣ የቁጣውን እጅ ከበላያችሁና ከአማልክቶቹ እንዲያስወግድ አሉ። ሰዎችም ሰምተው የጽዮንን መሰደድ አልወደዱም። ዳግመኛም ልባችሁን ለምን ታጸናላችሁ አሏቸው። ስለ እስራኤል መሰደድ የግብፅ ሰዎች ልባቸው እንደደነደነ የቁጣው እጅ በበላያቸው በጸና ጊዜ ፈርዖን ሰደዳቸው፣ ወጡም። እናንተም አዲሶች ሰረገሎች ሰርታችሁ ጽዮንን ስደዷት። መጀመሪያ የወለዱ ጊደሮች አምጡ፣ ልጆቻቸው ግን ከቤት ይቅሩ። እነዚያ ሰረገላዎችንም በጊደሮች ላይ አኑሯት። ያንንም የወርቅ ዕቃ ሁሉ ከወደ ኋላዋ አስከትሉ፣ በጎኗም መከታ አድርጉላት፣ ወደ ሀገሯም ትመለስ ዘንድ ሸኟት አሉ። ከዚህም በኋላ እንዳዘዟቸው አደረጉ። መጀመሪያ የወለዱ ሁለትም ጊደሮች አመጡ። በጊደሮችም ቤቱን ዘግተው ሰረገላውን ለጽዮን አመጡላት። በጊደሮችም ላይ ሰረገሎችን አኖሯቸው። አስርቱ ቃላት ከውስጧ ያሉባት የሕጋችን ታቦተ ጽዮንን በበላይዋ አስቀመጧት። በርግቦችና በአይጦች ኅብር የተሰራ ወርቅ ከወደ ኋላዋ አስከተሉ። ሰረገላ የሚስቡ ጊደሮችም ግራ ቀኝ ሳይሉ መንገዳቸውን አቀኑ። አምስቱ የኢሎፍሊ አለቆችም ተከተሏት። አንዱ የአዛጦን፣ ሁለተኛው የጌት፣ ሶስተኛው የአቃሮ፣ አምስተኛው የጋዛ ሰዎች ናቸው። በአገሮቻቸው ሁሉ ቁጥር አምስት አምስት የወርቅ አይጦች አመጡ። ሳሚስ እስከሚባል ሀገር ሄዱ። ያን ጊዜ የመከር ወራት ነበር። የሳሚስ ሰዎች ግን ስንዴን ያጭዱ ነበር። ታቦተ ጽዮንን ባዩት ጊዜ ፈጽሞ ደስ አላቸው። ተቀብለውም ከሰረገላዋ ጋር ከእርሻ መካከል አኖሯት። የተቀበሏት የሳሚስ ቤት ሰዎችም ጊደሮችን መስዋዕት አድርገው በዚያ ስፍራ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ካህናቱ የእስራኤልን አምላክ የሕግ ታቦት ጽዮንን ተቀበሏት። በበላዩም የሚያምር ጌጥ አደረጉላት። የወርቅ እጅ መንሻ ገቡላት። አምስቱ መሳፍንትም ይህን አይተው ጽዮንን ተውናት፣ አመለጥናት እያሉ ከሰራዊታቸው ጋር ወደ ሀገራቸው ወደ አስቀሎና ተመለሱ። ያን ጊዜ የኢኮኖ ልጆች ከሳሚስ ሰዎች ጋር ጽዮንን ባዩት ጊዜ አልተቀበሏትም። ከእነርሱም 5000 ከ70 ወንዶች ገደለች። ከሞት የቀሩትም ሰዎች እግዚአብሔር ሆይ ስለ ጽዮን ተቀበለን እያሉ አለቀሱ። በየትኛው ቦታ እናኖራታለን ተባባሉ። በቀርያታርም ወደሚኖሩ ሰዎችም ኢሎፍላውያን ጽዮንን መልሰዋታል ብለው መልእክተኞች ላኩ። ኑ ወደ እናንተ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው መጥተው ተቀበሏት። በተራራ ላይ ወዳለ ወደ አሚናዳብ ቤት ወሰዷት። ያን ጊዜ ካህን ሆኖ ያገለግላት ዘንድ ጽዮንን አክብረው አመስግነው ለአልዓዛር ሰጡት። 20 ዓመት እስኪሆን ድረስ እንደዚህ ተቀመጠች። ከዚያ በኋላ የኢሎፍሊን ሰው ጎልያድን በገደለ ጊዜ በዳዊት መንግስት ዳዊት ሁሉን የእስራኤል ጎበዛዝት 7000 ሰዎችን ወሰደ። በእርሱ አድሮ ጌታ ኃይል ያደረገባት የእግዚአብሔር የሕጉ ታቦት ጽዮን ካለችበት ከአሚናዳብ ቤት ወደ እርሱ ያመጧት ዘንድ ተነስቶ ሄደ። ኪሩብ በክንፉ እየጋረደ ታቦተ ጽዮን ከዚያ አንስተው ወሰዷት። የአሚናዳብ ልጅ አልዓዛር ግን በፊቷ ይመራ ነበር። ንጉሥ ዳዊትና እስራኤልም ሁሉ በመሰንቆ እያመሰገኑ ከእግዚአብሔር ፊት ያገለግላሉ። በበገናና በዛጉፍ በቃጭል በጸናጽል ያመሰግኑ ነበር። ከእህሉ አውድማ ደረሱ። ኦዛ ግን ታቦተ ጽዮንን ይይዛት ዘንድ እጁን ዘረጋ። በማይገባው ነገር ታቦተ ጽዮንን ይይዛት ዘንድ ስለወደደ ያን ጊዜ ኦዛን በሬ ወጋውና ሞተ። ዳዊትም ስለ ኦዛ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ጽዮን ታቦትህ እለምንሃለሁ አለ። ይህንን ያህል ኃይል እየተከተላት ወደ እኔ እንደምን ትገባለች? ወዴትስ እወስዳታለሁ? በየትስ ታድራለች? ይህን ብሎ ከጌት ወደ አቢዳራ ቤት አስገባት። ከዚያም 3 ወር ተቀመጠች። ከዚህ በኋላ የአቢዳራ ቤት ታቦተ ጽዮን ስለገባችበት በእግዚአብሔር ትእዛዝ ተባረከች። ጽዮን ከቤቱ ስለገባች የአቢዳራ ቤትና ከእርሱ ዘንድ ያለው ሁሉ እንደተባረከ ለዳዊት ነገሩት። ንጉሡ ዳዊትም ይህን ነገር በሰማ ጊዜ የእስራኤል አምላክ የሕግ ታቦት ጽዮንን በደስታ በክብር ወደ ሀገሯ ያመጧት ዘንድ ሄደ። ከብዙ ሕዝብ ጋር በሰባት መሰንቆዎች እያመሰገነ ወሰዳት። ዳዊት ንጉሥም የእግዚአብሔርን ሕግ አስተምር ዘንድ በምስጋናው ማደሪያ በኢየሩሳሌም ንጉሥ ሆኜ ተሾምኩ እያለ በገና ይደረድር ነበር። ጽዮንንም ነጋሪት እየመቱ በእልልታ በግርግርታ ወሰዷት። ዳዊት ከሰራት ከደብተራ ኦሪት ውስጥና ከጥንት ቦታዋ አስገብተው አኖሯት። ዳዊትም ለእግዚአብሔር መስዋዕትን አቀረበ።
እርሷን ለማክበር ብዙ በጎችና ብዙ ፍሪዳዎችን አረደ። የሳኦል ልጅ ሚስቱ ሜልኮልም ቅናት ቀንታ ስለ ጽዮን በገና ይዞ ሲዘፍን ባየችው ጊዜ በልቧ ናቀችው። ከእንግዲህስ ባል አይሆነኝም አለች። ንጉሥ ሆኖ ሲዘፍን የሀገር ወይዛዝርት አይተውታልና፣ ስለዚህ ማኅፀኗ ተዘግቶ መካን ሆና ልጅ ሳትወልድ ሞተች። ይህም የሆነው ተአምር በጽዮን ኃይል ነው። ዳዊት የእስራኤል አምላክ ማደሪያ የሕጉ ታቦት የጽዮንን መኖሪያ ይሰራ ዘንድ ወደደ። እግዚአብሔር ግን በነቢዩ በናታን ቃል ከአንተ በኋላ የሚነግስ ልጅ ሶሎሞን ነው እንጂ አንተ ቤተ መቅደስ የምትሰራልኝ አይደለም። ቃል ኪዳኔን ከእርሱ ጋር አጸናለሁ፣ ምሕረቴም ከእርሱ አይርቅም። ቢበድልም ልጆች በሚቀጡበት በትር እገስጸዋለሁ አለው። ይህንን ሰምቶ የእግዚአብሔር ፈቃድ ይሁን ሰሎሞን ልጄ ነው ብሎ መስራቱንም ተወው። ታቦተ ጽዮንም በነቢዩ በሙሴ ስርዓት ኖረች። ከዚህ በኋላ የዳዊት ልጅ ሰሎሞን በነገሰ በአራተኛው ዘመነ መንግስት ይኸውም ማዮስ የሚባለው ሁለተኛው ወር ግንቦት የከበረ ታላቅ ድንጋይ ያመጡ ዘንድ አዘዘ። እንደታዘዙ ለንጉሱ ለሰሎሞን አመጡለት። ብልሃተኞች የእርሱ ሰራተኞች፣ የኪራም ሰራተኞች ጠረቡት። ቤተ እግዚአብሔርም በአራተኛ ዓመት ሚያዝያ ወር ሰርቶ ጨረሰው። ለመስማት የሚያስደንቅ ስራውም እንደዚህ ነው። ቁመቱ አቆልቋዩ 40 ክንድ ነው። የወርዱ ስፋት 20 ክንድ ነው። የናሱ ቤት ቁመት ወደ ላይ 25 ነው። ከመቅደሱ ፊት ያለው ደጀ ሰላም በክንድ 20 ነው። እንደዚህ የቤተ መቅደስ ስራውን ጨረሰ። ከመቅደሱ እስከ ቅድስተ ቅዱሳኑ ድረስ 40 ክንድ አዳራሽ ሰራ። የእግዚአብሔር ታቦት ጽዮን ከቤቱ ውስጥ በመካከል ትኖር ዘንድ ነው። በጽዮን ላይ የሚረቡ ሁለት ኪሩብ ቀረጸ። የአንዱ ኪሩብ ክንፍ 5 ክንድ ቁመቱ 4 ክንድ ነው። የሁለተኛው ኪሩብ ክንፍ 10 ክንድ ነው። ክንፍና ክንፋቸው እንደተጋጠመ ሆነ። ሁለቱ የተካከሉ ናቸው። የሁለቱ ስራም አንድ ነው። በወርቅ በሚሆን ክንፋቸውም ታቦተ ጽዮን ላይ ይረባሉ። በውጭም በውስጥም ኪሩቤልን አቆመ። የቤቱን ዝንቦ በወርቅ ለበጠ። መዝጊያውንም ከጥድ እንጨት አደረገ። እርኮኖቿንም አራት አደረገ። የቤቱ የአንዱ ደጃፍ ሁለት መዝጊያ አደረገ። የሁለቱን እንደዚያው አደረገ። መጋረጃቸውም የወርቅ የሆኑ የተስማሙ ናቸው። ዳግመኛም የቅድስተ ቅዱሳኑን የደጀ ሰላም አደባባይ መጋረጃ አደረገ። ለደጀ ሰላሙም ሁለት ምሰሶ አቆመ። አንዱን ያቁም አለው፣ ሁለተኛውንም በለዝ አለው። በአዕማዱ ራስ ላይም በአራት ማዕዘን ክንድ ሙሉ አበባ አነዳ አደረገ። በዚያም ባሕር ዘርጋበት አለው። ሶስት ሶስት ሆነው ባሕርና መስህን አዜብና ፀሐይ መውጫን በበታች የሚመለከቱ 12ቱ ላሞች ያሉባት መረብ ሰራ። ጀርባቸውንም ወደ ግድግዳ አደረገ። ያም ባሕር ከላያቸው ነበረች። መካበቢያውም ያስሩ የብር ነው። በመካከሉም አንበሶችና ኪሩቤል አሉ። የአራቱን ትከሻቸው መንኮራኩር አደረገ። አንበሶችም ዘንባባም ተቀርጸዋል። 10 የናስ መስፈሪያ ቁና አደረገ። ኩይስ በተባለው መስፈሪያ 40 የሚይዝ ስሙ ኪጥሮጋውሎስ ለእያንዳንዱ ኮትሚኮት አንዱ ኪጥሮስ ቁና እንደ 10 ሚኮት ላዳን ነው። እኒህንም ከቤት በስተግራ አኖራቸው። ባሕሩ ግን በምስራቅ በኩል በስተቀኝና በአዜብ በኩል ግን አለ። ንጉሥ ሰሎሞንም ከሰማያት በተሰጠው ጥበብ ቤተ መቅደስን እንደዚህ አድርጎ ሰራ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም ቅድስት ጽዮን የምታድርበት የጽርሐ አርያም ስራ እስከዚህ ብቻ አይምሰል፣ ከተናገርነው ይበልጣል እንጂ። ሰለሞን ግን ከሰማይ በተሰጠው ጥበብ በጽርሐ አርያም ምሳሌ ሰራ። ትርጓሜውም እንደዚህ ነው። ሁለቱ ኪሩብም የእግዝእትነ ማርያም የሁለቱ ድንጋሌ ነፍሷና ድንጋሌ ስጋዋ ምሳሌ ነው። ዮሐንስ ወልደ ነጎድጓድ ክንፎቿ ሁለት ናቸው ብሎ እንደተናገረ፣ ዘንባባም በግ የተባለ የወልድ የስቃዩ ዙፋን ምሳሌ ይኸውም መስቀል ነው። በወርቅ የተሰራ ቤቱ ዝንቦና ደረጃውም የነፍሷና የስጋዋ ንጽሕና ምሳሌ፣ ሁለቱ የደጃፏ መዝጊያዎችም ከንጌል ጋራ የኦሪት ምሳሌ፣ የጽድ እንጨት የተባሉትም የቤተ ክርስቲያን በሮች ሆነው የተሾሙ ጳጳሳት ናቸው። ሁለቱ አዕማድ በለዝና ያቁም የጴጥሮስና የጳውሎስ ናቸው። በራሳቸው ያሉ አበቦችም የተዋሕዶ ሃይማኖት ምሳሌ ናቸው። በአዜብ በኩል በምስራቅ ቀኝ ከቤት ጎን ያለች ባሕርም ጥምቀት ናት። ለኃጢአት ማስተስሪያ መጥምቀ መለኮት ዮሐንስ ያስተማራት። መረብ ጣዮችም እነርሱ ካህናት ናቸው። የዘንባባ አበቦችም በጥምቀት ስርዓት የጠመቁ የሰዎች ሃይማኖት ምሳሌ፣ በባሕር ያሉ የ12ቱ ላሞችም በአዜብና በመስህ በባሕርና በምስራቅ ያስተማሩ የሐዋርያት ምሳሌ፣ እንደ መክብብ አንድ የሆኑ 10ሩ ሚኮኖትም አራቱ ቃላተ ኦሪት ናቸው። በመካከሉ የተቀረጹ የሚያስፈሩ አንበሶችም የነቢያት ምሳሌ፣ በፊት እንደተናገረው አልህምት የተባሉትም ሐዋርያት ናቸው። በአራቱ ማዕዘን ትከሻቸው አራት የሆኑ መንኮራኩሮች ወይም መዘውር የአምላክን መንበር የተሸከሙ የአራቱ እንስሳ ምሳሌ፣ ኩይስ በተባለው መስፈሪያ ቁና 40 የሚይዝ ስሙ ኪጥሮጋውሎስ የሚባል ላዳን ቁጥሩ 4 ነበር። ይኸውም አራቱ ቃላተ ኦሪት ናቸው። 40 ኩይስ ያልኩትም እስከ ሄኖክ ድረስ ያሉት የነቢያት መጻሕፍት ምሳሌ። እንደዚህም የሰለሞን የመቅደሱ ስርዓት የቤተ ክርስቲያን ስርዓት ይፈጸማል። ስለ ጽዮን ፍቅር እንደተቻለኝ መጠን እንደዚህ አድርጌ ስርዓቷን ጻፍኩላችሁ። የሚቻለኝስ ቢሆን የሰለሞን የመቅደሱ ስርዓት ሁሉ አስተካክዬ በተረጎምኩ ነበር። እኔ ግን ጳውሎስ ከገማልያል እንደተማረ መጻሕፍትን አልተማርኩም። እኔስ የፍየሎች የበግ እረኛ ነኝ። ከወንድሞቼ ሁሉ በእውቀት ያነስኩ ነኝ። በእግዚአብሔር ቸርነት ነው እንጂ እንደ ደጋ ዛፍ የረዘመ ግብሬ ኃጢአት ነው። የዳዊት ልጅ ሰሎሞን ስለሰራው ቤተ መቅደስ ወደ ቆየልን ነገር እንመለስ። ከንፍታሌም ነገድ የሚሆን የመበለት ልጅ ኪራም እየረዳው አባቱ ፍጹም ብልህና ሰሪ ነበር። ኪራምም እንደ አባቱ ጥበበኛ ነበር። ሰሎሞን የቤተ እግዚአብሔርን ስራ ከ20 ዓመት በኋላ እንደዚህ አድርጎ ጨረሰ። እትሚም በሚባል ወር ከዳዊት ሀገር ታቦተ ጽዮንን ያመጧት ዘንድ የእስራኤልን አለቆች ሁሉ ሰበሰባቸው። ካህናቱም ታቦተ ጽዮንን ተሸከሟት። በውስጧ የነበረችበትን ድንኳን የጽዮንን የመሳሪያዋን ዕቃም ተሸከሙ። ካህናትም ንጉሥ ሰሎሞን ወደ ሰራው ቤተ መቅደስ አስገቧት። የተከተሏት ሰራዊት ሁሉ ታቦተ ጽዮን ወደ ቦታዋ ገባች እያሉ ይዘፍኑ ነበር። ከኪሩቤል ክንፍ በታች ከቤተ መቅደስ አኖሯት። ከታቦተ ጽዮን ውስጥም ሙሴ በኮሬብ ከእግዚአብሔር እጅ የተቀበላቸው ጽላቶች በስተቀር ሌላ የለም። ቤተ መቅደስም የእግዚአብሔር ምስጋና ተመላች። ሰሎሞን ንጉሥም ተደሰተ። በቃሉ የተናገረውን በእጁ ሰርቶ የጨረሰ የእስራኤል አምላክ ይመስገን አለ። ንጉሱም እስራኤልም ሁሉ ለእግዚአብሔር መስዋዕት አደረጉ። ሰሎሞንም በዚች ቀን በዓል አደረገ። የሰራውን ቤተ መቅደስ ለማክበር ስራውን ለማስመረቅ ቤተ እግዚአብሔር ተሰርቶ ሲያልቅ 2,100 የፍሪዳ ላሞችና 200 በግና ፍየል አረደ። ሁሉም የእስራኤል ልጆች ከንጉሱና ከማኅበሩ ጋር 7 ቀን ሙሉ ታላቅ በዓል በደስታ አደረጉ። 7 ቀን ሙሉ በዓል ካደረጉ በኋላ ወደ ሀገራቸው ገቡ። እግዚአብሔር ለሰሎሞን በራእይ ልመናህና ጸሎትህን ሰማሁ፣ የወደድኸውን አደረግሁልህ አለው። በእጅ የሰራኸውን ቤተ መቅደስ አከበርኩት፣ ለዘላለም በውስጧ ስሜ ሲመሰገን ይኖራል። እንደዚያውም ንጉሥ ሰሎሞን እግዚአብሔር ሆይ ልመናዬን ሰማኸኝ አለ። እግዚአብሔርም እንደ አባትህ እንደ ዳዊት በሕጌ ጸንተህ ብትኖር መንግስትህን ለዘላለም አጸናለሁ። ለወዳጄ ለዳዊት የሰራሁትን ሕግ አፍርሳችሁ ልትሰግዱና ልታመልኩ ወደ ጣዖት ብትመለሱ ግን ከምድር አጠፋችኋለሁ። ለስሜ ማደሪያ ሊሆን የቀደስኩትን ያከበርኩትን ይህን ቤት ከፊቴ አጠፋዋለሁ። በእጄ የሰራኋት ቅድስት የሆነች ጽዮንንም ከሰማይ በላይ እጹብ ድንቅ ለሚሆነው የምስጋና ማደሪያ አደርጋታለሁ አለ። መላእክት በአደባባይዋ በጎዳናዋ ሁሉ ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር እያሉ ይመላለሳሉ አለ። ጌታ እግዚአብሔር ለንጉሥ ሰሎሞን እንደዚህ ብሎ ቃል ኪዳን ሰጠው። ይኸውም የምስጋናው ማደሪያ ስለምትሆን ስለ ጽዮን ነው። የሕግ ታቦተ ጽዮንም ሰሎሞን በሰራው ቤተ መቅደስ በእውነት እንደዚህ ኖረች። ሰሎሞንም 40 ዓመት ከነገሰ በኋላ እንደ አባቶቹ በመልካም አሟሟት አረፈ። በአባቱ በዳዊት ሀገር በኢየሩሳሌም ተቀበረ። የጽዮን በረከቱ አይደርብን፣ አሜን።